እነዚህ ወጣቶች በጎፋ ዞንና በወላይታ ዞን የሚገኙ በተለያዩ የመንግስት ተቋማት የሙያ መስኮች ተመርቀው ለዓመታት ስራ አጥ ሆነው ቆይተዋል። በመንግስት ተቋማት ተቀጥሮ ለመስራት ቢጠይቁም ሰሚ አጥተዋል። አሁን አሁን ደግሞ እንዲሁም ተስፋ በመቁረጥ ላይ ይገኛሉ። ለዚህ ደግሞ ቅጥር የሚፈጸመው በዘመድ በመተዋወቅ እንደሆነም ወጣቶቹ ነግረውናል።
በዚህ በመንግስት ስራ ውስጥ የመግባት እድል ይኖርልኛል ብዬ ተስፋ አላረኩም። እንግዲህ ከአንድ አመት ወደ አንድ አመት ገደማ ስለምጠጋ እንግዲህ ያለኝን ተስፋ ሙሉ አቁሜያለሁ።
ሰው ሳይማር ከየት እንዳመጣ አይታወቅም። የሆነ document የሆነ ወረቀት ይዘው ሹመት ያገኛል።
በዚህ ሰዓት ሁሉ ነገር በዚህ በብር ነው እና በዘመድ አዝማድ ነው የምሆነው። በዛ ምክንያት ስራ መያዝ አልቻልኩም።
በጎፋ ዞን ፐብሊክ ሰርቪስና የሰው ሀብት ልማት መምሪያ የሰው ሀብት ኢንስፔክሽንና ሕግ ጉዳዮች ዳይሬክተር ወይዘሮ መሰለች ብዙን እንደሚሉት አብዛኛው ጊዜ በመንግስት ተቋማት ተቀጥሮ ስራ ለማግኘት አሁን አሁን ትልቅ ፈተና ሆኗል ይላሉ።
አንድ ጽዳትን ለመቅጠር 5,000 ይሄ ጨው መግዣ አይሆንም ይባላል። ከዛም 10,000 ብርና ከዛ በላይ ተቀብለው ነው ቀጥታ እየቀጠሩ ያሉት።
ለስራ አጡ ብቸኛው አማራጭ ቅጥር ባይሆንም ግን ደግሞ መቀጠር ያለባቸው የመንግስት ሰራተኛ ወይም ያንን ቦታ መሸፈን ውጤታማ መሆን የሚችሉ ሰራተኞች ወደ መንግስት ተቋማት እንዲቀላቀሉ ለማድረግ አንደኛውና ምቹ ሁኔታ ነው።
በጎፋ ዞን ያለአግባብ የሚፈጸሙ ቅጥር፣ ዝውውር፣ የደረጃ እድገት በበጀት ዓመቱ ለማጥራት በተደረገው ርብርብ በርካታ ግኝቶች መገኘታቸውን ገልጸዋል።
ሙሉ በሙሉ ቅጥራቸው፣ ትምህርት ዝግጅታቸው ህጋዊ ሳይሆኑ የመንግስትን ሀብት ወይም ደሞዝ እየበሉ የቆዩት ወደ 105 ሰራተኞች ቅጥራቸው እንዲሰረዝ አድርገናል። ሌሎች ደግሞ አላግባብ ደረጃ እድገት ሲያገኙ የነበሩ፣ ጥቅም ሲያገኙ የነበሩ 98 ሰራተኞች ከደረጃቸው ዝቅ እንዲሉ ወይም ደረጃ ማስተካከያ እንዲደረግ የተደረገበት አግባብ አለ።
የጎፋ ዞን ፐብሊክ ሰርቪስና የሰው ሀብት ልማት መምሪያ ኃላፊ አቶ አካሉ አምቦ በህገወጥ ድርጊቱ ላይ የተሳተፉ አመራሮችም ሆነ ባለሙያዎች ህጋዊ እርምጃ መወሰዱን አብራርተዋል።
ወደ 505 አላግባብ ተፈላጊ ችሎታውን ሳያሟላ የተቀጠሩ ቅጥሮች እንዲታረሙ ወይም እንዲሰረዙ ተደርጓል። ከዛ በአላግባብ ደረጃ እድገት ማግኘት ሳይችል መደቡ የሚጠይቀው ዲግሪና ከዛ በላይ ሆኖ ዲፕሎማና ከዛ በታች ቅጥር በመፈጸም አላግባብ ገንዘብ እንዲባክን ሲደረግ የነበረው ወደ 823 ሰራተኞች አላግባብ ደረጃ እድገት እያገኙ የነበሩ ከመሆናቸው ጋር ተያይዞ አሰራር መመሪያ እንዲከበርና እንዲታረሙ ተደርጓል። ወደ ሶስት አመራሮች ላይ እርምጃ ተወስዷል።
እንደ ደቡብ ክልልም ያለአግባብ የሚፈጸሙ ቅጥር፣ ዝውውር የደቡብ ክልል ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ምክትል ኃላፊና የሰው ሀብት ልማት ስራ አመራር ዘርፍ ኃላፊ አቶ መኮንን ደስታ ገልጸዋል።
ወደ 4249 እስከ ዛሬ ድረስ ባለው ማለት ነው 4249 ፋይሎች መሰረታዊ ብልሽት ያለባቸው እንደሆነ ተረጋግጧል። 249ኙ የመንግስት ሰራተኞች ናቸው ተብሎ የደረጃ እድገት ያለአግባብ የተሰጣቸው፣ ቅጥር የተፈጸመ እና በሐሰተኛ የትምህርት ማስረጃ የተቀጠሩ እነዚህ ሙሉ በሙሉ እንዲሰረዙ ተደርጎ ወደ 82 ሚሊዮን 905 ሺህ 692 ብር ማዳን የተቻለበት አግባብ አለ።
በመንግስት ተቋማት የወጡ ህጎችና መመሪያዎች ወደ ጎን በመተው የሚፈጸሙ ቅጥር፣ የደረጃ እድገት፣ ምደባ በመንግስት የአገልግሎት አሰጣጥ ላይ ጫና ከማሳደሩን ባሻገር ውስን የሆነው የመንግስት ሀብት ለብክነት እየዳረገ ይገኛል ይላሉ የስራ ኃላፊዎቹም።
መመሪያና ደንብ አይተገበርም፣ ቀርቷል። አሁን በየአካባቢው በየወረዳው ሲኬድ አሁን inspection ስራ ስንሰራ ማህደራቸው ላይ ማስታወቂያ አንድም ማስታወቂያ የለም። በውድድር የገባ ሰራተኛ የለም። አንድ መደብ ላይ ሁለት ሰራተኛ፣ ግን አንድ መደብ ላይ ሁለት ሰራተኛ መሆኑን ሰው ሀብቱ አያውቅም። ሰው ሀብቱ አያውቅም። አንድ መደብ ላይ ሁለት ሰራተኛ፣ ከመደብ በላይ እስከ 15 ሰራተኛ ነው እየተቀጠረ ያለው።
ማንበብ መጻፍ የማይችል ሰው ዲግሪ ይዞ ሲመጣ ተቀብለህ ያን አጣርተህ ችግር አለብህ አንተ ወደኋላ ልትመለስ ይገባል፣ በህግም ልትጠይቅ ይገባል የሚለውን ነገር ማድረግ ሲገባ እኔ ምን አገባኝ ብለህ ተቀብለህ እዚያ የምትቀጥረው ከሆነ ይሄ ሰው ኃላፊነት መሸከም አይችልም።
በአንድ ወር ውስጥ ወደ 600 ሺህ የሚያክል በጀት ነው ሲባክን የነበረው። ወደ አመት ስናሰላ የነዚህ አሁን ሰራተኞች አሁን ባጣራ ነው ወደ 7 ሚሊዮን 11 ሺህ አካባቢ ብር ነው በአመት ሲባክን የነበረው።
ታዲያ የሕዝቡን የልማትና የመልካም አስተዳደር ችግሮች ለመቅረፍ የአገልግሎት አሰጣጡ ቀልጣፋና ውጤታማ ለማድረግ ሕገወጦችን በጋራ መከላከል ይገባም ሲሉም ተናግረዋል።
አሁን የአመራሩ ጭምር ያለበት ነው። እዚህ ውስጥ እኮ ብልሽቶች ተብሎ የተባሉት የአመራሩ ጭምር ያለበት ነውና አንዳንዱ የሚነሳው ስለዚህ አመራሩ በተለየ መልኩ የሚታይበት የባለሙያ ብቻ በዚያ ልክ እንትን የሚልበት አግባብ በፍጹም ሊኖር አይችልም። ስርዓት እዚያው ተዘርግቷል። ከፍትህ አካላት ጋር በጋራ ተቀናጅተን የማስጠየቅ ስራ እየሰራን የምንቀጥል ነው የሚሆነው።
ለጊዜው በመንግስት ተቋማት በኩል የሚፈጸሙ ቅጥሮችም ሆነ ዝውውር የታገደ መሆኑን የገለጹት የደቡብ ክልል ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ምክትል ኃላፊ ሶስትዮሽ ቅንጅታዊ አሰራርን ማጠናከር ይገባል ብለዋል።